ሰላም ውድ ተመልካቾቻችን፣ ዛሬ በጀርመን አካባቢ የሚገኘው የምስራች ቡድን እንገኛለን። የምስራች ቡድን ልጆችን በሳምንት አንድ ቀን የሚማሩበት ቡድን ሲሆን ዛሬ በዛ አካባቢ በአንድ ቤት ውስጥ ተገኝተን ከልጆችና ከወላጆች ጋር ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። እሺ ልጆች፣ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ እያልኩኝ እስቲ ራሳችንን በማስተዋወቅ እንጀምራለን። ከማን እንጀምር?
ስሜ አሮን ጌታቸው ይባላል። አምስተኛ ክፍል ነኝ። 10 ዓመቴ ነው።
ስሜ አዶናይ ይባላል። አንደኛ ክፍል ነኝ። እንትን አመቴ ደግሞ 6 ዓመት።
6 ዓመት ነው። በጣም አመሰግናለሁ አዶናይ።
ስሜ ጸሎት ጊዲዮን ይባላል። እኔ ወደ አንደኛ የሄድኩኝ ነው። ባለፈው ተመርቄ ነበር እና ደግሞ 6 ዓመቴ ነው።
6 ዓመትሽ ነው።
እሺ፣ ስሜ ሚራና ጌታቸው ይባላል። እድሜ 8 ነው። ደረጃዬ 3።
ደረጃሽ 3። በጣም ጎበዝ። እሺ።
ስሜ አሚን ፍቃዱ ነው እና 7 ዓመቴ ነው። ክፍሌ ደግሞ grade 1 ነው።
እሺ አሚንዬ፣ በጣም አመሰግናለሁ።
ዮሐና።
እሺ ዮሐና፣ ስንተኛ ክፍል ነሽ?
Prep 1።
Prep 1። በጣም ጥሩ። እድሜሽ ስንት ነው?
3 ተኩል።
3 ተኩል። እሺ አሮን፣ የምስራች ቡድን ተማሪ እንደሆንክ አውቃለሁ። እስቲ የምስራች ቡድን መማር ከጀመርክ በኋላ ምን አይነት ለውጦችን አገኘህ?
መጽሐፍ ቅዱስ በደንብ እንዳውቅ ረድቶኛል።
እሺ።
እግዚአብሔርን እንድፈራ ረድቶኛል።
የምስራች ቡድን ተማሪ ነህ?
አዎ።
እሺ፣ እስቲ እዚህ የምስራች ቡድን በምትማርበት ጊዜ ምን ምን ተማርክ? ምን ምን ነገሮችን አገኘህ?
መጽሐፍ ቅዱስ በማንበብ።
መጽሐፍ ቅዱስ ማንበብ። እሺ።
እግዚአብሔርን በመፍራት።
እግዚአብሔርን መፍራት።
እኔ more መጽሐፍ ቅዱስ ማንበብን እና ደግሞ ማታ ማታ ከእግዚአብሔር ጋር መነጋገር።
ማታ ማታ ከእግዚአብሔር ጋር መነጋገርን። የምስራች ቡድን ላይ እስቲ ምን ምንድን ነው የምትማሩት?
ስለ መጽሐፍ ቅዱስ እንማራለን።
እሺ፣ በጣም አመሰግናለሁ።
የምንማረው ስለ መጽሐፍ ቅዱስ ቃል።
ስለ እግዚአብሔር ቃል ወይም ደግሞ ስለ መጽሐፍ ቅዱስ። ሌላስ?
ሌላ ደግሞ እግዚአብሔርን መፍራት።
እግዚአብሔርን መፍራት። በጣም ጥሩ። ስለዚህ አንቺ የምስራች ቡድን ላይ በመማርሽ ተጠቅመሻል? እስቲ ምንድን ነው የተጠቀምሽው?
እኔ የተጠቀምኩ ኢየሱስ ክርስቶስ ለእኛ ብሎ ሰማይ ወርዶልን ስለተሰቀለ።
እንደተሰቀለ በደንብ ተምረሻል ማለት ነው።
አዎ።
አንድ እግዚአብሔርን መፍራት፣ ሁለት ደግሞ እግዚአብሔርን ከእግዚአብሔር ጋር ማውራት።
ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር መገናኘት። በጣም ጥሩ። እስቲ አንተ በግልህ ከእግዚአብሔር ጋር የምታወራበት እና መጽሐፍ ቅዱስ የምታነብበት ጊዜ አለ? መቼ መቼ እንደሆነ ልትነግረን ትችላለህ? ወይም ደግሞ ሰዓቱን?
ማታ ላይ 2 ሰዓት ላይ እጸልያለሁ።
በጣም ጎበዝ አሜን። እሺ።
የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ። ሌላስ?
የእግዚአብሔርን ቃል።
የእግዚአብሔርን ቃል ትማራላችሁ። እስቲ ባሳለፍነው ክረምት ክረምትህን ምን በማድረግ አሳልፈሃል?
እናትና አባቴን በመርዳት፣ የራሴን አልጋ በማንጠፍና ወንድሜና እህቴን በማስጠናት።
ምግብ የበላሁበትን በማጠብ፣ ካልሲ በማጠብ።
ካልሲ በማጠብ። ስለዚህ እንደዚህ በማድረግ ቤተሰቦችህን ትረዳለህ ማለት ነው። በጣም ጎበዝ አሮን። እሺ።
እኔ በክረምት ላይ የሆነ summer camp ነበረኝ፣ የመጽሐፍ ቅዱስ ትምህርት፣ እና እዛ ሮብ ሮብ እየጸለይኩኝ ጾም ጸሎት እና ደግሞ እየተማርኩኝ መጽሐፍ ቅዱስ እዛ ነበርኩ።
እሺ፣ በጣም ጥሩ ጊዜ እንዳሳለፍሽ ተስፋ አደርጋለሁ።
ክረምቴን ከወንድሞቼ ጋር በመጫወትና Bible study በመሄድ።
በጣም ጥሩ ጥሩ ሳምንት፣ ጥሩ ክረምት እንደነበረሽ ተስፋ አደርጋለሁ።
ምን በማድረግ፣ እህቴን ማጫወት፣ በራሴ መጫወት እና በሰዓት ቲቪ ማየት።
Okay፣ በሰዓት ቲቪ ማየት። በጣም ጥሩ። አመሰግናለሁ በጣም።
ታላቄን በማገዝ።
በጣም ጎበዝ፣ ታላቅሽን በማገዝ። እሺ አሮን፣ እናመሰግናለን በጣም። ምናልባት በግልህ መጽሐፍ ቅዱስን የማንበብና ከእግዚአብሔር ጋር ጊዜ የመውሰድ የግልህ ጊዜ አለ?
አዎ፣ ማታ ማታ ጸልያለሁ፣ መጽሐፍ ቅዱስም አነባለሁ።
ማታ ማታ ጸልያለሁና አነባለሁ።
መጽሐፍ ቅዱስ ታነባለህ፣ ከዛ ትጸልያለህ።
አዎ፣ ጧት ጧትና ማታ ማታ።
እሺ፣ ምናልባት እስቲ ትርፍ ጊዜህን በምንድን ነው የምታሳልፈው?
በመጫወት።
በመጫወት፣ ሌላስ?
አንዳንድ ጊዜ ፊልም በማየት።
ፊልም በማየት።
እኔ የበላሁበትን አንዳንድ ጊዜ አነሳለሁ እና ደግሞ አንዳንድ ጊዜ ቤት ጠርጋለሁ።
በጣም ጎበዝ።
እኔ ማግዘው የበላሁበትን በመጥረግ፣ ካልሲም በማጠብና ሌሎች ትርፍ ስራዎችን በመስራት።
በጣም ጎበዝ።
ጓሮ በመጥረግ።
ጓሮ በመጥረግ፣ ቤተሰቦችሽን በማገዝ ማለት ነው። በጣም ጎበዝ ዮሐናዬ። በጣም ጥሩ። እስቲ አሁን ዛሬ የአዲስ ዓመት መለወጫ ነው። ትምህርት ይጀመራል። ከዚህ በኋላ ትምህርት ትጀምራለህ። ስለዚህ በ2017 ምን ለማድረግ አስበሃል?
አንደኛ ለመውጣት አስቤያለሁ። ውጤቴን ለማሻሻል አስቤያለሁ።
በጣም ጥሩ። በትምህርት ውጤትን ለማሻሻል አስበሃል። እስቲ በመንፈሳዊስ በጸሎት፣ በመጽሐፍ ቅዱስን በማንበብ ምናልባት ያሰብከው ነገር ይኖር?
Church ባለመቅረት መጽሐፍ ቅዱስ በደንብ አነባለሁ፣ እግዚአብሔርንም እሰማለሁ።
በጣም አመሰግናለሁ አሮን። እሺ።
አንደኛ ለመውጣት።
አንደኛ ለመውጣት፣ በጣም ጥሩ። እሺ፣ መጽሐፍ ቅዱስ በማንበብ በመጸለይስ ምን ለማድረግ አስበሃል?
በመጸለይ።
መጸለይ። እሺ፣ አመሰግናለሁ።
በውጤቴ ጥሩ ውጤት በማምጣትና ከእግዚአብሔር ጋር more time በማሳለፍ።
More time በማሳለፍ።
ምን ለማድረግ? ዋንጫ መውሰድ።
ዋንጫ መውሰድ በትምህርት። በጣም ጎበዝ፣ በጣም ጎበዝ። እሺ አሜኒ፣ እንደምታደርገው ተስፋ አደርጋለሁ። እሺ ተመልካቾቻችን፣ ከልጆች ጋር የነበረን ቆይታ ይሄንን ይመስላል። እስቲ ወደ ወላጆች ደግሞ እንሂድና ከወላጆች ጋር የተወሰነ ጊዜ እናሳልፍ። ራስሽን ታስተዋውቂንና ካሉት ልጆች ደግሞ የማን ወላጅ እንደሆንሽ ትነግሪናለሽ።
እሺ፣ ስሜ መሰረት ሹሜ እባላለሁ። የአሮን ጌታቸው፣ የሚራና ጌታቸውና የአዶናይ ጌታቸው እናት ነኝ።
እሺ መሰረት፣ ምናልባት ጀርመን አካባቢ የሚገኘው የምስራች ቡድን በአንቺ ቤት ነው ልጆች የሚማሩት እና እስቲ በቤትሽ ውስጥ የምስራች ቡድን እንዲቋቋም እንዴት አሰብሽ ወይም ደግሞ ምን አነሳሳሽ?
መጀመሪያ እንትኑን recommend ያደረገችኝ ትልቋ እህቴ ነች። መጀመሪያ ብዙ ኃላፊነቱ ምናምን ፈርቼ ትንሽ እንትን ብዬ ነበር። ከጀመርኩት በኋላ ግን በጣም ደስተኛ ነኝ። በጣም በብዙ ተጠቅሜያለሁ። ልጆቼ ላይ ብዙ ለውጥ አይቻለሁ። እነሱም በጣም enjoy ነው የሚያደርጉት። የምርም ደግሞ ቀለል ባለ መንገድ ሆኖ እነሱ በሚገባቸው መንገድ በደንብ እየተማሩና በደንብ እየተለወጡበት ነው። የእውነት ጥቅም አግኝቻለሁ።
እሺ፣ በጣም እናመሰግናለን መሰረት። ምናልባት ልጆችሽ የምስራች ቡድን መማር ከጀመሩ በኋላ በህይወታቸው ላይ ያየሽው ለውጥ ምንድን ነው?
የእግዚአብሔርን ቃል easily ሲጠቀሙት በራሳቸው ልክ፣ አሁን እኛ እናነብላቸዋለን ምናምን፣ ግን በራሳቸው ልክ ስለሆነ መንገዱም ደግሞ ጥሩ መንገድ ነው፣ ለልጆች የሚመች አይነት መንገድ እየቀረበላቸው ስለሆነ ሳያውቁት ሲጠቀሙበት ሰማለሁ። ምዕራፎችን እየጠቀሱ እርስ በእርስ ቀኑ ሲደርስ ራሱ ይሄ አርጉት ብለናቸው ሳይሆን የምራቸውን ጓግተው ደስ ብሎት እኔም ቁጭ ብዬ ነው አብሬ የምማረው። በጣም ደስተኛ ነኝ ለማለት ሳይሆን የእውነት።
እናመሰግናለን መሰረት። ምናልባት ልጆችሽ ደግሞ ያንቺ especially የራስሽ ልጆች በግላቸው የሚጸልዩበት ጊዜ፣ ከእግዚአብሔር ጋር የሚገናኙበት ጊዜ አላቸው ወይም ደግሞ ያ ጊዜ እንዴት ነው የሚመቻችላቸው?
ማታ ማታ ሲተኙ እንዲጸልዩ አደርጋለሁ። በጣም ጎበዝ መባል አይደለሁም፣ ግን በቃ የቤተሰብ ህብረት በማድረግ እንደሱ አይነት ነገር እሞክራለሁ።
በጣም ጥሩ። እስቲ ምናልባት የምስራች ቡድን ሌሎች ይሄን ያክል ጠቀሜታ እንዳለው ካወራን ሌሎችም ደግሞ ተመልካቾቻችን በቤታቸው የምስራች ቡድን እንዲጀምሩ፣ ቤታቸውን ለምስራች ቡድን እንዲያዘጋጁ ለወላጆች የምትሰጪው ምክር ወይም ደግሞ አስተያየት ካለ?
እንደውም በጣም ትልቅ እድል ነው ብዬ ነው የማስበው። እኔ ይሄን ማድረግ መቻል እድል ነው። እንዳልኩሽ እያንገራገርኩ ነው የጀመርኩት፣ ግን አሁን አርጌዋለሁ ብዬ ከምደሰትበት ነገር አንድ ነገር ነው። ለልጆችሽ ከዚህ በላይ የምትሰጫቸው ምንም ነገር የለም። አርገሹ ደግሞ more አርገሹ ልጆቹ ላይ ስታዩ በደንብ እና የምር ነው encourage ማድረገው።
በጣም እናመሰግናለን። ተባረኪ በጣም።
እሺ፣ ስሜ አዲስ ሹሜ ይባላል። የዮሐና ጌዲዮን እና የጸሎት ጌዲዮን እናት ነኝ።
እሺ አዲስዬ፣ የምስራች ቡድን መጀመሪያ ስለ ምስራች ቡድን የነበረሽ መረጃ ነበር እና የምስራች ቡድን ልጆች ከጀመሩ በኋላ ምን አይነት እንዴት አየሽ የምስራች ቡድንን?
ቅድም እንደተናገረችው በጣም ነው የሚወዱት። Even ሌላ ቦታ ትልቅ፣ I mean ትልቅ፣ of course ትልቅ ነው። ሽርሽር ምናምን ቅሩ ቢባሉ ይመርጣሉ። በጣም ሳምንቱ እስከሚመጣ በጣም በጉጉት ነው የሚጠብቁት። በጣም የሚወዱት ነው። እርስ በእርስ በጣም fellowship ኡንም በጣም ረድቷቸዋል። እና እኛም እንደ ወላጅ እንደ ልጆቻችንም በጣም የሚወዱት ሳምንታዊ ፕሮግራማችን ነው።
ምናልባት አዲስ ልጆች የምስራች ቡድን መማር ከጀመሩ በኋላ በህይወታቸው ላይ ያየሽው ለውጥ ይኖር ይሆን?
Again ቅድም እንደተባለው አንዳንድ ነገር አሁን በፊት አንዳንድ concept ኦች፣ የክርስትና concept ኦች ለልጅ መነገር የማይመስለኝ ነገሮች ሁሉ ነበሩና ለካ በእነሱ level ከወረደ የትኛውም የመጽሐፍ ቅዱስ እውነት ለልጆች እንዴት መድረስ እንደሚችል በጣም የምስራች ክለብ በጣም ተጠቅሜያለሁ። ስለዚህ ስለ ምጽአት እንግዲህ አሁን በጣም ትልቅ concept የሚመስል እያንዳንዱ ግን በእነሱ ወርዶ መማር እንደሚችሉ አይቻለሁኝ። በጣም የመጽሐፍ ቅዱስ የማንበብ እንትናቸው ለማንበብ ለማወቅ ያላቸው ጉጉት በጣም ጨምሯል።
እሺ፣ ምናልባት ይሄ የመጨረሻ ጥያቄ ይሆናል። የምስራች ቡድን በቤታቸው እንዲጀምሩ እንዲሁም ደግሞ ልጆቻቸውን ወደ ምስራች ቡድን እንዲልኩ ለተመልካቾቻችን የምታስተላልፊው መልእክት ካለ?
ይህም በተመለከተ አሁን በተለምዶ ለአዋቂዎች በየቤቱ home cell፣ Bible study እየተባለ በጣም ተለምደዋል። ለልጆች ግን በእኛ culture የ Sunday school በሳምንት አንድ ቀን ያቺ አንድ ሰዓት ትምህርት ውጪ የሚሰጥ ፕሮግራም የለም። ስለዚህ አሁን ዓለም በብዙ መልክ በጣም እየሰራ ነው፣ በትምህርት ቤት፣ በዚህ በፊልሙ። ስለዚህ እንደ ክርስቲያን ወላጅ በጣም ኃላፊነት እንዳለብን አስባለሁ። ይሄ የወላጅ ኃላፊነትን ሙሉ ለሙሉ ያወርዳ ማለት አይደለም። በየዕለቱ ከልጆቻችን ጋር የምናሳልፈው ጊዜ እንዳለ ሆኖ በሳምንቱ መካከል በ Sunday school በተለያየ ልክ ዓለም እየሄደበት ባለበት በላይ እኛ ልንተጋ ይገባል። Especially ደግሞ በልጅነታቸው ነው እድሉም ያለን። መልክ የተጣመመን ዛፍ ከማቃናት ነው early የእግዚአብሔርም ቃል እንደዛ ስለሚል፣ ስለዚህ በጣም መትጋት አለብን። እንደ ወላጅ ብሎ ኃላፊነት እንዳለብን አስባለሁኝ። ስለዚህ አንዱ means ነው የምስራች ክለብ። በጣም ቀላል ነው። ምንም ብዙ demand የሚያደርግ ነገር አይደለም። ቤታችንን ነው የምንሰጣቸው። Child evangelism በዚህ በጣም በጣም አንዱ ተጠቃሚ ቤተሰብ ስለሆንኩ በዚህ አጋጣሚ ማመስገን እወዳለሁኝ እና በጣም እያንዳንዱ ሰው በመንደሩ ሊያደርገው የሚገባ ነገር ነው ብዬ አምናለሁ።
በጣም እናመሰግናለን። በጀርመን አካባቢ የሚገኘው የምስራች ቡድን ላይ ተገኝተን የወላጆችና የልጆችን አስተያየት ሰምተናል። ምናልባት ይህ የምስራች ቡድን በሁላችንም ቤት መገኘት የሚገባው፣ ልጆቻችንን የምናሳድግበት፣ ልጆቻችንን በክርስትና ሕይወት የምንመራበት ፕሮግራም ነው ብዬ አምናለሁ። በመጨረሻ ለጓደኞቻችሁ፣ ለቤተሰቦቻችሁ የምታስተላልፉት የበዓል መልእክት ካላችሁ እናስተላልፍና ከዛ እንጨርሳለን ማለት ነው። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ማስተላለፍ ፈልጊው መልእክት ከዛ እንኳን አደረሳችሁ ማለት የምትፈልጊው ትችላለሽ።
እኔ አዲስ ዓመት መልእክቴ ቤተሰቤ በጣም ብዙ ነው፣ ስም አልጠቅስም። ለመላው የኢትዮጵያ ሕዝብ እንኳን ለ2017 በሰላም አደረሳችሁ። ለባለቤቴ፣ ለእናቴ፣ ለመላው ቤተሰቤ መልካም እግዚአብሔርን የምንፈራበት፣ የምንተጋበት፣ ወደ እግዚአብሔር የምንቀርብበት ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
እሺ፣ እኔም ለመላው ቤተሰቤ እንዲሁም ደግሞ ለመላው ለኢትዮጵያ ሕዝብ እንኳን ለ2017 አዲስ ዓመት በሰላም አደረሰን እላለሁ። መጪው ዓመት ደግሞ እግዚአብሔርን የምናገለግልበት፣ በልጆቻችን ደግሞ ሕይወት የምንሰራበት መልካም ዓመት እንዲሆንልን ለሁላችንም እመኛለሁ። Thank you።
ኢየሱስ በጸሎት ጀመረ፣ በጸሎት ጨረሰ።
እሺ ተመልካቾቻችን፣ ዛሬ በጀርመን አካባቢ የሚገኘው የምስራች ቡድን ተገኝተን ጥሩ ጊዜ አሳልፈናል ብዬ ተስፋ አደርጋለሁ። ብዙ የተማራችሁት ነገር እንዳለ አምናለሁ። ደግሞ ልጆችም መዝሙር ዘምረውልናል። በጣም እናመሰግናለን። ቆንጆ መዝሙር ነበር ያቀረቡልን። እንግዲህ 2017 መልካም ዓመት እንዲሆንላችሁ እየተመኘን ፕሮግራማችን በዚህ ያጠናቀናል። እናመሰግናለን።
ወላጆች፣ ዛሬ አዲስ ዓመትን በማስመልከት፣ 2017ን አዲስ ዓመትን በማስመልከት በወለቴ በሚገኝ የምስራች ቡድን ላይ ተገኝተናል። በዛ የሚገኙ ልጆች፣ ተማሪዎች፣ እንደገናም ደግሞ አስተማሪና ወላጆች አብረን ተገኝተናል። ከነሱ ጋር ደግሞ የተወሰነ ጊዜ አብረን እናሳልፋለን። በመጀመሪያ ልጆችን እንጠይቃለን። ከነሱ ጋር ደግሞ በደንብ detail እናወራለን ማለት ነው። የምስራች ክለብ ምን እንደሆነ፣ እንደገና ደግሞ በየምስራች ክለብ ምን እንደተጠቀሙ ከልጆች አንደበት የምንሰማበት ጊዜ ይሆናል ማለት ነው። እሺ፣ በመጀመሪያ አጠገቤ የሚገኘውን ልጅ ጠይቀዋለሁ። ስሙን፣ እንደገና ደግሞ እድሜውንና ስንተኛ ክፍል እንደሆነ ይነግረናል።
ስሜ ሌቢ ሚኪያስ ነው። አምስተኛ ክፍል ነኝ። 10 ዓመቴ ነው።
ስሜ ዮሐናን ቢንያም ነው። እድሜ 9 ዓመቴ ነው። ክፍሌ ደግሞ 4።
ስሜ እያሱ ታደለ ይባላል። እድሜ 13፣ ክፍል ደግሞ 7።
ስሜ ያብጸጋ ያዕቆብ ይባላል።
ያብጸጋ።
ያዕቆብ።
እሺ፣ ያብጸጋ ስንት ዓመትሽ ነው? ስንተኛ ክፍል ተማሪ ነሽ?
KG 2 ተማሪ ነኝ። 6 ዓመቴ ነው። ስሜ ዶም ልጃለም እባላለሁ።
እሺ፣ ስንት ዓመትሽ ነው?
5 ዓመቴ ነው።
5 ዓመትሽ።
ስሜ ሻሎም ሰፋ ነው።
እሺ ሻሎም፣ ስንት ዓመትሽ ነው?
ስንት ዓመቴ? 5።
5 ዓመትሽ ነው።
ስሜ ዮዲሎስ ሰፋ ይባላል።
ማን ይባላል?
ዮዲሎስ ሰፋ።
እሺ፣ ስማችሁ ዮዳይ። እሺ።
እድሜ 10 ነው።
እሺ።
ክፍሌ 5 ነው።
ስምክ ማን ነው ንገረን።
ዳንኤል ታደለ ነው።
ዳንኤል ስንት ዓመት ነው?
6።
ስሜ አቤንዘር ደረጀ ይባላል።
አቤነዘር ስንት ዓመት ነው?
እድሜ ወደ 10 ልሸጋገር።
ወደ 10 እየሄድክ ነው። ወደ 10 እየተሸጋገርክ ነው። ስንተኛ ክፍል ነህ? በ2017 የምትሆነው ስንተኛ ክፍል ነው?
4።
ስሜ ዮሴፍ ያዕቆብ ይባላል። እድሜ ደግሞ 13 ነው። ክፍሌ ደግሞ 7 ነው።
እሺ፣ የምስራች ክለብ ላይ ወይም ደግሞ የምስራች ቡድን ላይ ትማራለህ?
አዎ እማራለሁ።
እሺ፣ የምስራች ቡድን ላይ በመማር ምን ጥቅም አግኝተሃል?
እግዚአብሔርን የበለጠ እንድረዳው አስችሎኛል።
ከእግዚአብሔር ጋር እንድገናኝ።
ከእግዚአብሔር ጋር የምትገናኘው በምንድን ነው?
መጽሐፍ ቅዱስ በማንበብ፣ በመጸለይ።
መጽሐፍ ቅዱስ በማንበብና ምን በማድረግ?
በመጸለይ።
በመጸለይ።
መዝሙሮችን በማወቅ።
እሺ፣ ከተማርሽው መዝሙሮች ትዝ የሚልሽ አለ?
አዎ።
እስቲ አንድ መዝሙር ዘምሪልን።
የምስራች የምስራች የምስራች፣ ኑ ዘመኑ ዘመኑና ልጆች፣ ኑና ልጆች፣ በምስራች ክለብ መዝሙር እንሰማለን፣ በጌታችን ፍቅር እንወዳችኋለን፣ ሆ ሆ ሆይ እንወዳችኋለን፣ ሄ ሄ ሄ እንወዳችኋለን።
እሺ፣ መዝሙር ተምረሻል? መዝሙር የምትዘምሪልን ይኖራል? እሺ፣ እስቲ ዘምሪልን።
የምስራች የምስራች ስራች የምስራችን፣ ኑ ልጆች ኑ ልጆች ኑ ልጆች፣ የምስራችን ይሁነደስን።
ሻሎምዬ የምስራች ቡድን ላይ ትማሪያለሽ?
አዎ።
እሺ፣ መች መች ነው የምትማሪው?
መች መች? እሑድ።
እሁድ እሁድ ነው አይደል? እሺ፣ Miss በምታስተምርሽ ጊዜ በጣም ደስ ይልሻል ወይስ እንዴት ነው?
ደስ ይለኛል።
ደስ ይላል አይደል? እሺ ሻሎም፣ የምስራች ቡድን ላይ በመማርሽ የተጠቀምሽው ደግሞ ወይም ያገኘሽው ነገር አለ?
አዎ።
ምንድን ነው እስቲ ንገሪን።
እኔ
ምንድን ነው ያገኘሽው? መዝሙር ለምደሻል ወይስ ደግሞ ምን መልእክት አግኝተሻል?
መዝሙር። መዝሙር።
እሺ፣ እስቲ መዝሙር ተለማምደሻል። እስቲ በየምስራች ክለብ ላይ የተለማመድሽው መዝሙር በይልን።
ኢየሱስ እንደወደደኝ፣ ኢየሱስ እንደወደደኝ ቅዱስ ወንጌል ነገረኝ፣ ቅዱስ ወንጌል ነገረኝ። የእሱ ናቸው ታናሾች፣ የእሱ ናቸው ታናሾች፣ አለው ለደካሞች፣ አለው ለደካሞች። ላላላላላላላ ሁ ላላላላላላላ ላላላላላላላ ሁ ላላላላላላላ። እኔን ይወዳል፣ እኔን ይወዳል፣ እንደሚወደኝ ወንጌሉ ነገረኝ።
የምስራች ክለብ ላይ በመማሬ አንደኛ በመጽሐፍ አማካኝነት የመጽሐፍ ቅዱስን እንዳነብ ረድቶኛል። ሁለተኛ ደግሞ ጸሎት መጸለይ እንድችልና ከእግዚአብሔር ጋርም እንድነጋገር አድርጎኛል።
ማር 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 የለ እግዚአብሔር ቃል ሳነበው ልቤን ደስ ይለዋል። ሳነበው እታዘዘዋለሁ። ሳነበው ፈቃዱን አውቃለሁ።
ጎበዝ ጎበዝ ዳኒ።
ታላቅ ነው፣ ታላቅ ነው፣ እግዚአብሔር ታላቅ ነው። በሰማይ በምድር የለም እርሱን የሚመስለው። እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉስ ነው፣ ንጉስ ነው። እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉስ ነው፣ ንጉስ ነው።
እሺ፣ ሌላስ ያደረገልህ ጥቅም አለ?
አዎ።
ምን አለ እስቲ ንገረን።
እግዚአብሔር ለእኔ እንደተሰቀለ እንደሞተ እና እግዚአብሔር እኛ እንደሚወደን እሱ ለእኛ ኃጢአት እንደተሰዋ ተረድቻለሁ።
እሺ። ሌዊ፣ በዚህ በክረምት ጊዜ ላይ ምን ምን በማድረግ አሳለፍክ?
እየተጫወትኩኝ፣ ቤተሰብ እያገዝኩኝ እና እየጸለይኩኝ።
እሺ።
የጥሞና ጊዜ በመስራት፣ እግዚአብሔርን በማገልገል፣ በመጸለይ፣ በመዘመር አሳልፌያለሁ።
እየተጫወትኩኝ እናትና አባቴን እያገዝኩኝ እና እየጸለይኩ እየዘመርኩ።
እሺ እሺ፣ ምናልባት እቤት ውስጥ ምን ምን በመስራት ታግዝ ነበር?
እቃ በማጠብ እና ሱቅ በመጠበቅ በመላላክ።
በመጫወት።
በመጫወት ምን ምን ስትጫወቺ ነበር?
አኩኩሉ።
እየተጫወትኩ ቤተሰቦችን እያገዝኩኝ።
እሺ፣ ቤተሰቦች ምን ምን በማድረግ አግዘሃል?
ሱቅ በመላክ።
እሺ።
እቃ በማመላለስ።
እቃ በማመላለስ አግዘሃል። በምትላላክበት ጊዜ ማሚ ደስ ብሏታል?
አላውቅም።
መጽሐፍ ቅዱስ ሲናገር ለወላጆቻችሁ ታዘዙ ይላል አይደል? ስለዚህ ለወላጆቻችን ስንታዘዝ ምን ይላቸዋል ማለት ነው? ደስ ይላቸዋል ማለት ነው።
ክረምቱ በመጫወት።
እሺ።
በመጸለይ።
በመጸለይ ለምሳሌ ምን ምን ጸልያል? እስቲ ንገረን።
እኔ
ጸሎት ማለት እስቲ ምን ማለት እንደሆነ ንገረን።
ከእግዚአብሔር ጋር ማውራት።
ከእግዚአብሔር ጋር ማውራት ነው። በየምስራች ቡድን ላይ መዝሙር ተለማምዳችኋል? ትማሩ ነበር? እሺ፣ ጸሎትስ?
ጸሎትም ተለማምደን
ተለማምዳችኋል አይደል? የምስራች ቡድን ላይ የጥሞና ጊዜ ያላችሁ አይደል?
አዎ።
የጥሞና መጽሐፍን ታነበዋለህ?
ጨርሻለሁ።
ጨርሰሃል? እስቲ መች መች እንደምታነብና እንዴት እንደምታነብ እስቲ ለልጆች ንገራቸው።
እኔ የማነበውና የምሰራው ቀን ቀን ነው። የምሰራው ደግሞ ቀን ቀን ሰራለሁ። በምሰራበት ሰዓት ከታች ከላይ አነባለሁ። ከታች በተጻፈው ደግሞ ጥያቄውን እመልሳለሁ። ከታች ባለው ደግሞ ጸልያለሁ።
አዎ አነባለሁ። ማታ 1 ሰዓት ነው ማነበው እስከ 2 ሰዓት። ከዛ ጸሎቴን ደግሞ ከጨረስኩ በኋላ ሌሊት አነባለሁ።
ሌሊት ተነስተህ ድጋሚ ታነባለህ? እሺ፣ መጽሐፍ ቅዱስ በግል ታነባለህ? እሺ፣ ምናልባት እስቲ ከመጽሐፍ ቅዱስ ውስጥ ለእኛ የምታካፍለን በዚህ ዓመት ውስጥ የምታካፍለን ጥቅስ ይኖርሃል ምናልባት? እሺ፣ አካፍለን።
ጥቅስ ነው ወይስ ሙሉ?
የፈለግከውን ጥቅስም ቢሆን ከመጽሐፍ ቅዱስ የምታካፍለን ሀሳብ ካለ።
ወዶኛልና አድኖኛል።
ጎበዝ።
ቀን ላይ ነው። ቀን ላይ እሰራለሁ፣ አነባለሁ፣ ጸልያለሁ።
እሺ፣ ታነባለህ። ካነበብኩ በኋላ ምን ይደረጋል? መጽሐፉ ላይ ምን አለ? እዛ ቦታ ላይ የምትጽፈው ወይም ደግሞ አድርጎ የሚለው ነገር አለ መጽሐፉ ላይ? ምን ይላል? እስቲ ንገረን።
ሁሌ ጸልዩ። እኔ ከላይ ያለውን አነብና ከዛ በኋላ ከስር ያለውን ጽፈዋለሁ። መልሱን ማለት
መልሱን ትጽፋለህ ማለት ነው። ከዛ በኋላ ምን ታደርጋለህ? ትጸልያለህ።
መጀመሪያ ላይ ከላይ ያለውን እንትን አነበዋለሁ። ከዛ በኋላ ከታች መልስ አለ። ከዛ በኋላ ከሱ ደግሞ ታች ጸሎት አለ። ጸልያለሁ እሱ።
ስለዚህ በደንብ ማታ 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 ነው የምታነበው ወይስ ቀን ላይ ነው?
ማታ ማታ።
ማታ ማታ። ስለዚህ ሁል ጊዜ ታነባለህ፣ እንደገናም ደግሞ ከስር ያለውን ጥያቄ ትመልሳለህ ማለት ነው።
የጥሞና ጊዜው ማነበው ማታ ማታ ሲሆን ልክ የጥሞና ጊዜውን ሰርቼ ስጨርስ ጸሎቱን ጸልዬ እንቅልፌን እተኛለሁ።
እሺ፣ በትምህርት ቤት ውስጥ ለጓደኞች ወንጌል ነግረሃቸው ታውቃለህ?
አዎ።
ምን ብለህ እስቲ ስለ ወንጌል ነግረሃቸው ታውቃለህ? እስቲ ንገረን።
እግዚአብሔርን እመኑ፣ ሌላ ሃይማኖት ምንም አይሰራላችሁም፣ እግዚአብሔርን የተሰቀለላችሁ ይሄ።
እሺ፣ ኢየሱስ ክርስቶስ እንደተሰቀለላቸው ትነግራቸዋለህ። እሺ፣ ከዚህ በፊት ለጓደኞች ወንጌል ነግረሃቸው ታውቃለህ? አታውቅም አይደል? በሚቀጥለው ዓመት ግን ወንጌልን መናገር እንዳለብህ ታስባለህ? ስለዚህ ትነግራቸዋለህ ማለት ነው። እሺ፣ እናመሰግናለን ዮሴፍ። እሺ፣ በሚቀጥለው ዓመት በ2017 በአዲስ ዓመት ላይ ምን አስበሃል? እስቲ ለጓደኞች ምናልባት በትምህርት ቤት የሚያዩ ልጆች ከፊት ለፊት ያዩሃል እና በአዲስ ዓመት ምን ለማድረግ አስበሃል?
እግዚአብሔርን የበለጠ ለማግኘት፣ ለመማርና ለመጠንከር።
እሺ፣ በትምህርት ምን ይጠበቅብሃል?
ከ1 እስከ 3 መውጣት።
ከ1 እስከ 3 መውጣት ይጠበቅብሃል። እሺ።
በትምህርት ጎበዝ እንደሆን ከ1 እስከ 3 እንደምወጣ።
ከ1 እስከ 3 ለመውጣት ምን ይጠበቅብሃል?
ማጥናት።
ማጥናት፣ በደንብ ማጥናት ዝግጁ ሆነሃል ማለት ነው። እሺ።
እኔ ማድረግ ያሰብኩት አንደኛ ከ1 እስከ 3 መውጣትና ሁለተኛ ደግሞ የጸባይ ለውጥ ማምጣት። በዚህ 2017 የጸሎት ልምድ ማካበትና መጽሐፍ ቅዱስን ለመጨረስ።
እሺ፣ መጽሐፍ ቅዱስን አንብቦ ለመጨረስ ማለት ነው። እሺ፣ የጥሞና ጊዜ መጽሐፍ በማንበብህ ተጠቅመሃል?
አዎ።
እስቲ ምን እንደተጠቀምክ ለጓደኞች ንገራቸው።
እግዚአብሔር ለእኔ እንደተሰቀለና እግዚአብሔር ለእኛ ሲል ከሰማይ ወርዶ እንደተሰቀለ።
እሺ፣ እንደተሰቀለ፣ እንደሞተ፣ ሞትን ድል አድርጎ ደግሞ ምን እንዳለ?
እንደተነሳ።
እንደተነሳ አውቀሃል አይደል? ስለዚህ ኢየሱስ ክርስቶስን በደንብ እንድታውቅ ረድቶሃል ማለት ነው። በትርፍ ጊዜ ግን ምን ታደርግ ነበር?
እጫወታለሁ፣ ጸልያለሁ። በትርፍ ጊዜ እጫወታለሁ፣ ጸልያለሁ። መጸለይና በመጫወት።
በመጸለይና በመጫወት። እሺ፣ በዚህ አዲስ ዓመት ለልጆች የምታስተላልፊው መልእክት አለ? ምን ትያቸዋለሁ ልጆችን፣ ጓደኞችሽን?
እግዚአብሔርን እወቁ።
እግዚአብሔርን እወቁ። እሺ፣ ለጓደኞችስ ምን ምን ትመክራቸው ነገር አለ?
ከእግዚአብሔር ጋር ያላቸውን ግንኙነት ቢያጣብቁ ከፈጣሪ ጋር አሪፍ ግንኙነት ይኖራቸዋል።
መጽሐፍ ቅዱስን እንዲያነቡ እንደገና ደግሞ ከእግዚአብሔር ጋር ያላቸውን ግንኙነት እንዲያጠነክሩ ማለት ነው። እሺ፣ በመቀጠል በወለቴ በሚገኘው በየምስራች ቡድን ላይ የምታስተምርን ሚስ ነው። ከእሷ ጋር ነው አሁን ጊዜ የምናሳልፈው። ራሷን ታስተዋውቀናለች። እንደገና ደግሞ በየምስራች ክለብ ላይ ስንት ልጆች እንዳሏት ስለ የምስራች ቡድኗ ትነግረናለች ማለት ነው።
ስሜ አቤካ እባላለሁ። የምስራች ክለብ ውስጥ 11 ልጆችን ይዣለሁ።
እሺ፣ 11። እሺ፣ በዚህ Child Evangelism Fellowship የምስራች ቡድን ላይ ከማስተማር በፊት ስልጠና ይሰጣል። በ Child Evangelism Fellowship ላይ ምን ምን ስልጠናዎችን ወስደሻል?
አንድ አመት ነው በ CYA ተማሪ ነኝ እና በዛ ላይ ስልጠና ወስጃለሁ።
CYA ላይ ተምረሻል፣ 10 ቀን በሚሰጠው ላይ ማለት ነው። በዛ ስልጠና ላይ ምን ጠቀሜታ አግኝተሻል?
ማለት በራሴ ላይ ማለት ከልጆችን ባሻገር ትዕግስተኛ እንድሆን አድርጎኛል እና ደግሞ በሰዓት አጠቃቀም ላይ ጎበዝ እንድሆን ረድቶኛል።
በትክክል time management ን በተመለከተ በደንብ ጥሩ እንድትሆኝ አድርጎሻል። እሺ፣ የምስራች ቡድን ላይ ልጆችን ማስተማር አንዳንድ ሰዎች ሲያስቡ የሆነ ስራ መፍታትም ሊመስላቸው ይችላል። የተለያየ ነገር አመለካከት አለ። ግን ከልጆች ጋር በማሳለፍሽ ልጆችን በማስተማር ምን ጠቀሜታ አግኝተሻል?
ማለት ደስተኛ ያደርጋሉ። አብረሻቸው ስትሆኚ ብዙ አይነት ባህሪ አላቸው። እሱን ስታውቂ ማለት ከእነሱ ጋር ያለሽ እንትን ፍቅር እየጨመረ ይመጣል። እነሱም ደግሞ እንትን ይላሉ፣ ይሄ ደስተኛ ይሆናሉ። እና ደግሞ አንቺ ለእነሱ ብለሽ የምታነቢው ቃሎች አሉ ምናምና በዛ ላይ እንትን እንዲኖርሽ ያደርጋል። ለራስሽም ይጠቅምሻል ማለት ነው።
ራስሽም እንድትዘጋጂ በደንብ። መልካም። የምስራች ክለብን በማስተማር ደስተኛ ነሽ?
በጣም።
እሺ፣ በማገልገልሽ ለራስሽ እንድትጎብዢ ከማድረግ በስተቀር በቤት ውስጥ እንዴት እንድትበረቺ አድርጎሻል? እስኪ ትንሽ አብራርተሽ ብትነግሪያቸው።
ማለት በቃ በደንብ እንድጸልይ አድርጎኛል። ማለት እነሱንም በማሰብ በደንብ እንድጸልይ አድርጎኛል። የቃል እውቀቴም ደግሞ በደንብ እንዲጨምር አድርጎኛል።
መልካም። ከሚስ እንደሰማነው በሲዋዬ ከወሰደችው ስልጠና የተነሳ በደንብ እንድትጸልይ፣ በራሷ ላይ እንድትሰራ፣ እንደገናም ደግሞ time management ቷን እንዴት መጠቀም እንዳለባትና ከልጆች ጋር ምን አይነት ጊዜ ደግሞ እንዴት ማሳለፍ እንዳለባት ከእሷ ጋር ተነጋግረናል። አሁን በመቀጠል ደግሞ ከወላጆች ጋር የምናደርገውን ቃለ መጠይቅ እንቀጥላለን ማለት ነው። በመጀመሪያ ራሳቸውን ያስተዋውቁናል። እንደገና ደግሞ ልጆቻቸው በየምስራች ቡድን ላይ ስለሚገኙ ስለነሱ ደግሞ አብረን በደንብ እናወራለን ማለት ነው።
ስሜ ሀረገወይን ከተማ እባላለሁ። ስለ ምስራች ቡድን የሰማሁት ከጓደኛዬ ልጅ ነው።
እሺ፣ ከጓደኛሽ ነው የሰማሽው? እሺ፣ በዚህ አንቺ ቤት ነው የምስራች ቡድን እየተደረገ ያለውና ልጆችሽ በየምስራች ቡድን ላይ በሚሳተፉበት ጊዜ ያመጡት ለውጥ አለ? ምን ተጠቅመዋል? በልጆችሽ ላይ ምን ለውጥ አይተሻል?
በልጆቼ ላይ ያየሁት ለውጥ አንደኛ የእግዚአብሔርን ቃል እንዲያነቡ፣ እንደገና እንዲጸልዩ፣ በቃ ከእግዚአብሔር ጋር ያላቸው ህብረት የበረታ የጠነከረ እንዲሆን ይህንን ለውጥ አይቼባቸዋለሁ።
እሺ ሀረግ፣ ልጆችሽ በግል የጥሞና ጊዜ እንዲኖራቸው አድርጓል ማለት ነው። ግን አሁን አንዳንዴ ቤታችንን ላይ የምስራች አገልግሎት በምንሰጥበት ጊዜ ልጆች ስለሆኑ ቤቴ ይቆሽሻል ምናምን የተለያየ አመለካከት ሊኖር ይችላል። ከዚህ አንጻርስ አንቺ ምን ትያለሽ? ለወላጆች ምን ትመክሪያቸዋለሽ?
ከዚህ አንጻር እኔ ማለት ጌታ ራሱን የሰጠን ቁስ የሆነውን ነገር አይደለም እና የተሰጠንን ነገር ደግሞ እሱ ለእኛ ራሱን አሳልፎ ከመስጠቱም ባሻገር የተሰጠንን ነገር መስጠት ለእኛ ምንም ማለት ነው። ስለዚህ እኔ ቤቴን በመስጠቴ በጣም ደስተኛ ነኝ። ቤቴን የሰጠሁት ደግሞ ለትውልድ ነው። ስለዚህ እግዚአብሔር የሰጠኝን ነው መልሼ የሰጠሁት እንጂ ከኔ የሆነ ምንም ነገር የለም።
እሺ፣ ስለዚህ ወላጆችን ምን ትመክሪያቸዋለሽ? በዚህ አንጻር አንዳንዶቹ የተለያየ ፍርሃት ምናልባት ከማቆሸሽም አንጻር ብቻ ሳይሆን የተለያየ ፍርሃት ሊኖር ይችላል። ግን እነዚህ ልጆች ላይ በልጆችሽም ያየሽው ለውጥ አለ። ስለዚህ ከዚህ አንጻር ቤታቸውን ከመስጠት አንጻር ለወላጆች የምታስተላልፊው መልእክት ካለ?
እኔ ለወላጆች ብዬ የምለው ነገር ምንድን ነው? ማለት ቤታቸውን ብቻም ሳይሆን ራሳቸውን ጊዜያቸውን መስዋዕት አድርገው ለልጆቻቸው እንዲሰጡ፣ እንደገናም ደግሞ ዓለም በተለያየ መንገድ ልጆችን ለማጥመድ እየተሯሯጠች ያለችበት ጊዜ ነው። ከዚህ አኳያ ደግሞ እኛ ደግሞ ልጆቻችንን ለማትረፍ ቤታችንን፣ ራሳችንን፣ ሁለንተናችንን ሰጥተን በልጆቻችን ላይ ዋጋ መክፈል እንዳለብን ነው የማስበው።
እሺ፣ እናመሰግናለን። እሺ፣ በማዕከላችን በየምስራች ቡድን ላይ የምትማር ልጅ ያለቻት እናት አለች። እሷንም ደግሞ ራሷን ታስተዋውቀንና በልጇ ላይ ያየችውን ለውጥ እንደገና ደግሞ የምስራች ጥቅም የምስራች ቡድን መኖሩ ምን እንደጠቀማት ከእሷ አንደበት ደግሞ የምንሰማው ይሆናል።
እሺ፣ በመጀመሪያ አመሰግናለሁ። ስሜ ትንሳኤ ፍቃዱ ይባላል። የምስራች ቡድን ላይ የምትማር ልጅ አለችኝ። የምስራች ቡድን ላይ ልጄ በመቀላቀሏ የተጠቀመችው ጥቅም አንደኛ ጸሎትን trained አድርጋለች። በቃ life ዋ ላይ መጸለይ እንዴት እንደሆነ ተምራለች። እኔ በጣም የሚገርመኝ መጸለይ እንዴት እንደሆነ መማሯ ብቻ ሳይሆን አላቸው የነሱ የአጸላይ system እና ጸሎት እንዴት እንደሚጀምሩ ምናምን በቃ በ structure አለው እና እሱን እያሳየችን ምናምን ቤት ውስጥ funny በሆነ መልኩ በደንብ አድርጋ ነው እየጸለየች ያለችው። እሱን እና ደግሞ ራሷን upgrade እያደረገች ነው በተሰጣት ደብተር፣ እነሱ በሚሰጡት ደብተር ማለት ነው። እና በጣም አሪፍ ነው። ወድጄው ደስ እያለኝ ነው ልጄን ይዤ የምመጣው።
እሺ ትንሳኤ እናመሰግናለን። ለወላጆችስ ምን የምትመክሪያቸው ነገር አለ?
እኔ ለወላጆች የምመክረው ነገር ቢኖር ይሄ ትልቅ እድል ነው እና ባለው አካባቢ ላይ ይሄ እንደዚህ አይነት የምስራች የሚመሰከርበት ወይ ደግሞ ትምህርቱ የሚካሄድበት ቦታ ካለ ልጆቻቸውን ቅዳሜና እሁድ ቤት ውስጥ ማለት አላስፈላጊ ነገር ሊያዩ ይችላሉ። Social media ው እንደሚታወቀው ነው ያለው ነገር እና ልጆችን በእንደዚህ አይነት ክርስቲያናዊ በሆነ ነገር መያዙ፣ ማገዙ፣ የሚደረግበት ስፍራ ልጆችን ይዞ መሄዱ ከልጆቹም ባለፈ እኛንም ነው የሚጠቅመው። Secured ነው የሚሆኑት ልጆቻችን ከተለያዩ ነገሮች ማለት ነው እና ወላጆች support ቢያደርጉ ቢልኩ ልጆቻቸውን ብዬ አስባለሁ።
እሺ እናመሰግናለን ትንሳኤ።
እኔም አመሰግናለሁ።
እሺ ውድ ልጆችና ወላጆች፣ በወለቴ ባለን የምስራች ቡድን ላይ የነበረን የዘመን መለወጫ ፕሮግራም ይሄን ይመስላል። ነገር ግን ከመጨረሳችን በፊት ልጆች ድንቅ የሆነ መዝሙር አዘጋጅተዋል። ስለዚህ ልጆች እንዲዘምሩ እድሉን እንሰጣቸዋለን ማለት ነው።
ታላቅ ነው፣ ታላቅ ነው፣ እግዚአብሔር ታላቅ ነው።
በሰማይ በምድር የለም እርሱን የሚመስለው።
እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉሥ ነው፣ ንጉሥ ነው። እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉሥ ነው፣ ንጉሥ ነው። ታላቅ ነው፣ ታላቅ ነው፣ እግዚአብሔር ታላቅ ነው። በሰማይ በምድር የለም እርሱን የሚመስለው። እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉሥ ነው፣ ንጉሥ ነው። እሱ ታላቅ ነው፣ ታላቅ ነው፣ እሱ ንጉሥ ነው፣ ንጉሥ ነው።
ምንም ብሆን ትንሽ ብላቴና አላለኝም፣ ሂድ ከዚህ አላደግሽም ልጅ ነሽ ገና። ኢየሱስ ወደደኝ፣
ኢየሱስ ወደደኝ ከሁሉ
ያኔ በመስቀል
ሞቶ፣ ሞቶ፣ ኢየሱስ ወደደኝ ከሁሉ አብልጦ፣ አብልጦ። ያኔ በመስቀል ስለኔ ሞቶ፣ ሞቶ፣ ለኔ ሞቶ አዳነኝ አባባ፣ ኢየሱስ አባባ፣ ኢየሱስ አባባ፣ ለኔ ሞቶ፣ አዳነኝ አባባ፣ ለኔ ሞቶ፣ ሞቶ፣
ልጆች መዝሙር አቅርበውልናል። በጣም ደስ የሚል መዝሙር ነበር። ጌታ ይባርካቸው። በወለቴ በሚገኘው በየምስራች ቡድን ላይ የነበረን ቆይታ ይሄን ይመስል ነበር። ነገር ግን ከአጠገቤ ያሉ ልጆች ለአዲሱ ዓመት የሚሏችሁ መልእክት አለ። ስለዚህ በመጀመሪያ ትናንሾቹ የሚሉት መልእክት ስላላቸው እነሱን አብረን እንሰማቸዋለን። እስቲ መልእክቶቻችሁን ለጓደኞቻችሁ ንገሯቸው።
እንኳን አደረሳችሁ።
እሺ፣ በመቀጠል ደግሞ የጥሞና ጊዜ መጽሐፍን የሚማሩት ትንሽ ተለቅ ያሉት ደግሞ ለጓደኞቻቸው በዚህ አዲስ ዓመት ለኢትዮጵያ ልጆች የሚያስተላልፉት መልእክት አለ። እነሱን ደግሞ እንሰማቸዋለን።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
እሺ፣ እናመሰግናለን። በመቀጠል ደግሞ ከሚስ እና ከወላጆች በዚህ አዲስ ዓመት ለልጆች፣ ለወላጆችና እንደገና ደግሞ ለመምህራን የሚያስተላልፉትን መልእክት አብረን እናያለን ማለት ነው።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ለሀገሬ ሕዝቦች።
እንኳን ለ2017 አዲስ ዓመት በሰላም እንኳን አደረሳችሁ። ለመላው ኢትዮጵያውያን፣ ለእህት ለወንድሞቼ፣ ለቤተ ክርስቲያን መሪዎች፣ ለጓደኞቼ፣ በምስራች ክለብ ውስጥ ደግሞ ለምታገለግሉ ለሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት።
በድጋሚ አመሰግናለሁ። እንኳን ለ2017 አዲስ ዓመት አደረሳችሁ ላለው ለስራ ባልደረቦቼ፣ ለጓደኞቼ፣ ለቤተሰቦቼ፣ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ልጆች በዚህ አጋጣሚ መምህርም ስለሆንኩኝ ምክሬን በዚሁ ልስጣቸው። በትምህርታችሁም እንደዚሁ ደግሞ በርቱ፣ እሺ፣ ጠንክሩ። ከ1 እስከ 3 ያላችሁትን ሰምተናል። ስለዚህ ቃሉን አክብሩ፣ እሺ። እሺ፣ እና አመሰግናለሁ።
ውድ ልጆችና ወላጆች፣ በወለቴ በነበረን በየምስራች ቤተሰብ ላይ ያሳለፍነው ፕሮግራም ይህን ይመስል ነበር። መልካም አዲስ ዓመት። ይሄ አዲስ ዓመት የሰላም፣ የፍቅርና የደስታ እንዲሆንልን እንመኛለን። ጌታ ኢየሱስ ይባርካችሁ። መልካም አዲስ ዓመት።
መልካም አዲስ ዓመት።
መልካም አዲስ ዓመት በይ።
መልካም አዲስ ዓመት።